በአንድ ወቅት በጎችን የሚጠብቅ አንድ እረኛ ነበር። ይህም እረኛ አንድ ቀን በጎችን በመጠበቅ ላይ ሳለ ተንኮል ሊሰራ አሰበ። ከዛም ተኩላ እንደመጣበት በማስመሰል
ኡኡ ተኩላ መጣብኝ፣ ድረሱልኝ
ብሎ ጮኸ። የአካባቢው ሰዎችም በመደናገጥ ሊረዱት በፍጥነት ሮጠው መጡ። ግን ምንም ተኩላ የለም። ወደ እረኛውም ሲመለከቱ እያያቸው በማፌዝ ይስቅባቸው ጀመር። እነሱም ባዩት ነገር በጣም ቅር ብሏቸው ተመለሱ። በሁለተኛው ቀንም በድጋሚ እንደ መጀመሪያው ቀን በማስመሰል ጮኸ።
ኡኡ ተኩላ መጣብኝ፣ ድረሱልኝ
ብሎ ጮኸ። ሲጮህም የሰሙት የአካባቢው ሰዎች ሊረዱት በድጋሚ እየሮጡ መጡ። ግን አሁንም ምንም ተኩላ አላገኙም። ወደ ልጁም ሲያዩ አሁንም እየሳቀባቸው ተመለከቱ። በጣም በመናደድ ወደ መጡበት ተመለሱ። በሶስተኛው ቀን ግን ያልጠበቀው ነገር ተከሰተ። የሚያስፈራ ትልቅ ተኩላ መጣበት። እናም አንዱን በግ ሲወስድበት ተመለከተ። ልጁም እንዲያድኑት የድረሱልኝ ጥሪ ቢያሰማም ቢጮህም ግን አሁንም ውሸቱን መስሏቸው አንድም ሰው ሊረዳው ሳይመጣ ቀረ። ተኩላውም በጎቹን አንድ በአንድ እየወሰደ መብላት ጀመረ።
ልጆች ከዚህ ታሪክ ምን ተማራችሁ? ታሪኩ የሚያስተምረን በፍጹም መዋሸትና ሰዎችን ማታለል እንደሌለብን ነው። ሁሌም እውነት ተናገሩ። የምትዋሹ ከሆነ ግን ትክክለኛ ነገር ብታወሩም እንኳን ማንም ሰው አያምናችሁም።